ሰላም፣ እንደምን ቆያችሁ? ዛሬ ቀጣይ ባለፈው ከጀመርነው በመቀጠል unit 2 number system ን እናያለን። ሰላም፣ እንደምን ቆያችሁ? ዛሬ ቀጣይ ባለፈው ከጀመርነው በመቀጠል unit 2 number system ን እናያለን። ባለፈው unit 1 ን ስለ set ሰፋ ባለመልኩ ያህል ተረድተናል። ያው ጥያቄዎችን የምንሰራበት ሌላ ቪዲዮ በቅርብ ይኖረናል። እስከዛ እየተዘጋጃችሁ ጠብቁን። ሁለተኛው unit number system ነው። Number system like ሁሉንም number ኦች ወይ እንዴት work እንደሚያደርጉ የምናውቅበት system ነው። ያው በተለምዶ የምናውቃቸው natural number፣ natural numbers፣ integer እና rational number ነው በዋነኝነት throughout this unit cover የምናደርገው። በእነዚህ ውስጥ ያሉ እንትኖችን እንዴት solve እንደምናደርግ፣ divisibility test፣ prime factorization፣ HCF፣ GCF፣ absolute value የመሳሰሉ ነገሮችን የምናይበት ነው። ያው natural number ማለት የ number ከዜሮን ሳያጠቃልል ከአንድ ጀምሮ እስከ infinity ማለት ነው። ከአንድ በኋላ አንድን ጨምሮ መቁጠሪያ ቁጥር ማለት ነው። በአማርኛ መቁጠሪያ ቁጥር አንድ፣ ሁለት፣ ሶስት እያለ ያው እስከ infinity ማለት ነው። Integer ደግሞ both sides ነው። ከ negative infinity ጀምሮ እስከ positive infinity ማለት ነው። ከ negative infinity መሀል ላይ ዜሮ አለች፣ infinity ማለት ነው። ሁለቱንም extreme ኦች የሚያጠቃልል negative እና positive number ኦችን የሚይዝ ማለት ነው። Rational number ደግሞ integer ንም natural number የሚያጠቃልላል። A over b form ሆኖ where b is different from zero የሚቀመጡ ማንኛውም fraction ኦች ምኖች በነጥብ ምናምን የሚመጡ ቁጥሮችን ጨምሮ normal integer natural ኦችን የሚያጠቃልል ሰፋ ያለ part ነው rational number ማለት ነው። ያው I hope ሁላችንም ከነዚህ term ኦች ጋር familiar እንደሆንን ተስፋ አደርጋለሁ። Prime number እና composite number ን በማስረዳት እጀምራለሁ። Prime number፣ composite number። Prime number የምንላቸው ቁጥሮች ለራሳቸውና ለአንድ የሚካፈሉ ቁጥሮችን prime number እንላለን። ለምሳሌ ሰባትን ብንወስድ ሰባት ስንት አካፋይ ነው ያላት? ማንኛውም ቁጥር ለአንድ ስለሚካፈል አንድ አለ፣ መልሶ ደግሞ በሰባት ትካፈላለች ማለት ነው። Prime number ኦች የሚባላቸው ራሳቸውና አንድ ቁጥር፣ አንድ ቁጥር ማለት አንድ አካፋይ የሆኑ ቁጥሮች prime number ይባላሉ። ሌላ example ለምሳሌ ስንት መውሰድ እንችላለን? አምስት። አምስት ስንትና ስንት ነው አካፋዩ? አንድና አምስት፣ እንዲህ እያለ ይቀጥላል ማለት ነው። Prime number፣ ያው prime number ኦች ምን አንዳንድ ሰዎች ይነሳሉ፣ odd number ኦች ናቸው ወይ prime number ኦች ልትሉ ትችላላችሁ። ከዚህ ተነስተን ግን ሁለት ቁጥር ለምሳሌ even ናት፣ still ግን አካፋዩ አንድ ነው ልትል ነው። ሁለትም even ነው። Odd ለምሳሌ 9 odd ነው፣ ግን አካፋይ ስንት አለው? አንድ አለው፣ ሶስት አለው፣ ዘጠኝ አለው። ስለዚህ prime ውስጥ እናካትተዋለን? አናካትተውም። ለምን? ስንት ነው ክፋዮቹ? ከሁለት በላይ ናቸው ማለት ነው። ስለዚህ prime number ማለት ያው በተለምዶ የሚጠየቁ ጥያቄዎች even ከ odd ጋር ይገናኛል፣ የራሱ principle ያለው ነው። በዚህ መሰረት መለየት እንችላለን ማለት ነው። Composite number ደግሞ ከ prime number በተቃራኒ ከሁለት factor በላይ ያላቸው ቁጥሮች composite number ይባላሉ። ለምሳሌ እዛ ጋር እንደወሰድነው ዘጠኝን ብንወስድ የዘጠኝ አካፋዮች ስንት ስንት ናቸው? አንድ፣ ሶስት፣ ዘጠኝ። ስለዚህ ቀደም እዚህ ላይ ስንት ስንት ነው አካፋዮች? ሁለት ብቻ ናቸው። እዚህ ላይ ሶስት። ለምሳሌ 12ን ብንወስድ አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ 12 አለ አይደለ? ስለዚህ እዚህ ጋር ስንት ነው? ሶስት ቁጥሮች ናቸው አካፋዮቻቸው። እዚህ ጋር አምስት ነው። ስለዚህ ከሁለት በላይ ማንኛውም ከሁለት በላይ አካፋይ ያለውን ቁጥር ምን እንለዋለን? Prime no composite number እንለዋለን ማለት ነው። በዚህ መሰረት composite እና prime ን መለየት እንችላለን። እና ቀደም እንዳልኳችሁ መያዝ ያለባችሁ ነገር even ስለሆነ ወይ odd ስለሆነ አይደለም። አንድ ነገር prime የሚባለው ቁጥሩ በራሱና በአንድ ብቻ የሚካፈል ከሆነ prime ብለን እንይዘዋለን። Whereas ከራሱ ከአንድ እና ሌላ ተጨማሪ አካፋይ ቁጥሮች ካሉት ምን እንለዋለን? Composite number እንለዋለን ማለት ነው። እዚህ ጋር የሚረዳን divisibility test አለ። ያው ቁጥሮችን ለማካፈል የሚረዳን principle ማለት ነው። Divisibility test ይባላል። Divisibility test ያው ከስሙ እንደምንረዳው like ሙሉ እንትኑን perform ሳናረግ፣ ሙሉ equation ኑን perform ሳናረግ just በማየት ብቻ ይሄ ቁጥር በሁለት ነው፣ በሶስት፣ በአራት፣ በአምስት፣ በስንት መካፈል ይችላል የሚለውን የምናይበት መንገድ ማለት ነው። በሁለት እንደሚካፈል check የምናደርግበት መንገድ ያው በጣም ቀላል ነው። Even number ከሆነ በሁለት ይካፈላል። ምንድነው check የምናደርገው? ቁጥሩ even number መሆኑ ማለት ነው። ሁለት፣ አራት፣ ስድስት፣ ስምንት፣ 10፣ 12 እያለ ይሄዳል። ማንኛውም ለምሳሌ 100 ከተባለ 100 even ነው፣ ለሁለት ይካፈላል ማለት ነው። ሁለት ላይ ይሄን ነው check የምናደርገው። ሶስት ደግሞ check የምናደርገው ቁጥሩ ሲደመር ለሶስት መካፈል የሚችል ከሆነ፣ ቁጥሩ ሲደመር ለሶስት መካፈል የሚችል ከሆነ ምን ማለት ነው? ሲደመር ለሶስት መካፈል የሚችል ከሆነ ለምሳሌ ስንት ነው እንውሰድ? 72ን እንውሰድ። 72 አሁን በሶስት ይካፈላል አይካፈልም? የግድ ካልኩሌተር ወይ አምጥተን or something check ማድረግ የለብንም። ምን ማድረግ እንችላለን? ቁጥሩን እንደምራለን። 7 ሲደመር 2 9፣ 9 ለሶስት ይካፈላል ይካፈላል። ስለዚህ 72 ለሶስት ይካፈላል ማለት ነው። ስለዚህ እዚህ ጋር ምን መያዝ እንችላለን? Sum of the digits divided by 3 እያያዝን ሁለት እና ሶስት እንዲህ አራት ለአራት ደግሞ እንወርዳለን። አራትን ደግሞ check ምንድነው የምናደርገው? የሆነ ቁጥር ሰጥቶን የመጨረሾቹ ሁለት ቁጥሮች ለአራት የሚካፈሉ ከሆኑ ቁጥሩ ለአራት ይካፈላል ማለት ነው። ለምሳሌ ትልቅም ቁጥር ሊሆን ይችላል። 1744 ሊሆን ይችላል። ይሄ ቁጥር ለአራት ይካፈላል አይካፈልም ብለን check ስንጠየቅ like በቃ እያንዳንዱን ጥያቄ መስራት የለብንም። ምንድነው የምናደርገው? Last two digit ኦችን እናያለን። 44 ለአራት ይካፈላል ይካፈላል። ስንት ጊዜ? 11 ጊዜ። ስለዚህ ይሄ ቁጥር ለስንት ይካፈላል ማለት ነው? ለአራት ይካፈላል ማለት ነው። እኛ ማለት throughout ስለምንጠቀማቸው mechanism ኦች ስለሆኑ ከስር ከስር እየያዝን ምንድነው ይሄ አራት ቁጥር ላይ the last two digits divisible by 4፣ የመጨረሾቹ ሁለት ቁጥሮች ለአራት የሚካፈሉ ከሆኑ ምን እንጠቀማለን? ይሄንን እንጠቀማለን። ለምሳሌ አንድ digit ከተሰጠን፣ ምን ልበል፣ አንድ digit ለምሳሌ ሰባት ይካፈላል ወይ or something ብንጠይቅ ያው ይሄን mechanism አንጠቀም። ይሄን mechanism ለመጠቀም ያው ከሁለት digit እና ከሁለት digit በላይ ለሆኑ ቁጥሮች ነው። ወደ ቀጣይ ደግሞ አምስት ቁጥር እናያለን። አምስት ምን ይመስላችኋል? አምስት አንድ ቁጥር ለአምስት እንደሚካፈል እንዴት ምናውቅ ይመስላችኋል? Like ከሁሉም ቀለል የምትለው አምስት ትመስለኛለች። አዎ ትክክል። ምንድነው ቁጥሩ በዜሮ ወይ በአምስት የሚያልቅ ከሆነ፣ if the number ends ወይ within 0 or 5 ከሆነ ያ ቁጥር ለአምስት ይካፈላል ማለት ነው። ለምሳሌ 10 አለ፣ ወይ 7455 አለ። ይሄ በስንት ነው የሚያልቀው? በዜሮ ነው የሚያልቀው። ስለዚህ ይካፈላል። ይሄ በስንት ነው የሚያልቀው? በአምስት ነው የሚያልቀው። ስለዚህ በአምስት ይካፈላል። ስለዚህ ለአምስት ምንድነው check የምናደርገው? ቁጥሩ በዜሮ ወይ በአምስት የሚያልቅ ከሆነ፣ በአምስት ወይ በዜሮ የሚያልቅ ከሆነ ምን ማለት እንችላለን? Divisible by 5 ማለት ነው። ስድስት ደግሞ የተሰጠን ቁጥር በሁለት እና በሶስት የሚካፈል ከሆነ፣ በሁለት እና በሶስት አስረዳችኋለሁ። If it is divisible by both 2 and 3 ምን ማለት ነው? ለምሳሌ 18 እንውሰድ። 18 እንውሰድ። 18 ለስድስት ይካፈላል ይካፈላል። እንዴት ይሄን style ተጠቅመን ማወቅ እንችላለን የሚለውን ላሳያችሁ። ስንደምረው ስንት ነው? 9 ነው። መደመር ሳይሆን ቁጥሩን check እናደርገዋለን። ለሁለት ይካፈላል? አዎ። ለሁለት ሲካፈል ስንት ነው? 9። ለሶስት ይካፈላል? አዎ። ለሶስት ሲካፈል 6። ስለዚህ ይሄ ቁጥር ለሁለትም ለሶስትም ስለሚካፈል ለስድስት ይካፈላል ማለት ነው። እስቲ አንዴ በአንዴ ቆይ ሁለት ሁሉንም የሚያሳያችሁ የሚችል ነገር ላሳያችሁ። ለምሳሌ 24ን እንይ። ለሁለት እንደሚካፈል ምንድን ነው check የምናደርገው? Even number ነው አይደለ? ለሁለት ይካፈላል። ሁለት right። ለሶስት እንደሚካፈል ምንድን ነው check የምናደርገው? Sum of the digit divisible by 3። ሁለት ሲደመር አራት ስድስት፣ ስድስት ለሶስት ይካፈላል ይካፈላል። ስለዚህ በሁለትም በሶስትም ይካፈላል። ስለዚህ በስድስት ይካፈላል ማለት ነው። ግልጽ እየሆነ የመጣ ይመስለኛል። ቀጣይ በስምንት ነው check የምናደርገው። For number 8, the last three digits the last three digits በስምንት መካፈል አለበት። The last three digit የመጨረሻ ሶስት ቁጥሮች በስምንት መካፈል አለባቸው። ለምሳሌ 1800 ብንወስደው እንደሚከፈል እንደማይከፈለው ምር የምናውቀው የመጨረሻ ሶስት digit ኦች እናያለን። 800 800 ለስምንት ይካፈላል ይካፈላል obviously። ስለዚህ ለስምንት ይካፈላል ማለት ነው። Example እየወሰዳችሁ እናንተ ደግሞ በእያንዳንዱ check አድርጉ። ዘጠኝን የመጨረሻው ዘጠኝን እናያለን። ዘጠኝ ምንድን ነው ደግሞ የምናደርገው? The summation of the digits ለዘጠኝ መካፈል አለበት። Summation ኑ ለምሳሌ 72፣ ሰባት ሲደመር ሁለት ዘጠኝ፣ ዘጠኝ ለዘጠኝ ይካፈላል ይካፈላል። ስለዚህ 72 ለዘጠኝ ይካፈላል ማለት ነው። ለምሳሌ 63፣ ስድስት ሲደመር ሶስት ዘጠኝ፣ ዘጠኝ ለዘጠኝ ይካፈላል። ስለዚህ ይሆናል ማለት ነው። ያው በ10 ያው ግልጽ ነው። ቁጥሩ በዜሮ የሚያልቅ ከሆነ በ10 ይካፈላል ማለት ነው። በዜሮ የሚያልቅ ከሆነ ለምሳሌ 100 ያው ለ10 ይካፈላል። 1 ሚሊዮን ለ10 ይካፈላል። 580 ለ10 ይካፈላል። ቁጥሩ በዜሮ የሚያልቅ ከሆነ በ10 ይካፈላል ማለት ነው። እሺ፣ አንድ ሁለት እነዚህን እንትኖች check አድርጉልኝ። 426 አንደኛ፣ ሁለተኛ 2500፣ ሶስተኛ 8700። እስቲ እነዚህ ቁጥሮች ከነዚህ በተዘረዘሩት method ተጠቅማችሁ፣ እነዚህን ሶስት ቁጥሮች ከነዚህ ከተዘረዘሩት ቁጥሮች ተጠቅማችሁ ለሁለት፣ ለሶስት፣ ለአራት፣ ለአምስት፣ ለስድስት፣ ለስምንት፣ ለዘጠኝ check አድርጋችሁ ለስንት ለስንት መካፈል እንደሚችሉ ቀጣይ ሳምንት check አድርጋችሁ እንድመጡ። እነዚህን ጥያቄዎች እየሰራችሁ comment section ላይ ማስቀመጥ ትችላላችሁ። ያው እኛም ገብተን ምላሽ እንሰጣችኋለን ማለት ነው። እነዚህን ሶስት ጥያቄዎች ለስንት ለስንት እንደሚካፈሉ figure out አድርጉልን ማለት ነው። ይሄ የመጀመሪያው እንትን ይሆናል በዛሬ lesson ኣችን። ቀጣይም እንትኖች አሉ፣ ሌሎች ጥያቄዎች አሉ። በደንብ እየተከታተልን Divisibility test ካየን በኋላ ቀጣዩ ምንድነው? Prime። I hope እነዚህን ቁጥሮች እንደያዛችሁ hope አደርጋለሁ። አንደኛው 426፣ 2500፣ 8700። Prime factorization ምን ይመስላችኋል? Prime factorization ከስሙ ተነስታችሁ ቅድም ስለ prime number አውርተናል። Factorization ም ያው በብዛት maths ላይ ያለ ቃል ነው። ምን ይመስላችኋል prime factorization? ትክክል። ምንድነው? ቁጥሮችን በ prime በሆነ way factor ማድረግ ማለት ነው። ለምሳሌ እዚህ ጋር ምንድነው የምንጠቀመው? Tree ነው የምንጠቀመው። Tree ተጠቅመን ነው የምንሰራው። ላሳያችሁ። ለምሳሌ 24 24 ሰጠንና ምንድነው የምንባለው? What the prime factorization of 24፣ ወይ 24ን በ prime factorization አስቀምጡ ማለት ነው። ስለዚህ ምንድነው የምናደርገው? 24 prime በሆኑ number ኦች ነው የምንሞክራቸው። በሁለት ስንት ይመጣል? በሁለት 12፣ በሁለት 12፣ በሁለት 6፣ 6 በሁለት 3። ስለዚህ ስንት ሁለት አለን? 24 እኩል ይሆናል ስንት ሁለት አለን? 1 2 3፣ 2 the power of 3 ሲባዛ 3። አላስቀምጥነውም prime form። ሁለት ጊዜ 2 the cube of ሁለት ስንት ነው? 8። 8 ሲባዛ 3 24 ማለት። እዚህ ጋር ምንድን ነው የምናደርገው? ቁጥሩን መጀመሪያ ያው ከሁለት እንጀምራለን። ለምሳሌ የተሰጠን ቁጥር በሁለት የማይካፈል ቢሆን ወደ 3 እንሄዳለን፣ ወደ 5 እንሄዳለን፣ ወደ 7 እንሄዳለን እያለን ወደ 11 እንሄዳለን። Prime factor በሆኑ ቁጥሮች prime out እያደረግን ማስቀመጥ ማለት ነው። አንድ ጥያቄ ልድገምላችሁ። ለምሳሌ አይደለም፣ ምንድን ነው የምናደርገው? 25ን ለ3 3 ይከፈላል? 25 አይከፈልም። ስለዚህ ቀጣዩ ስንት ነው? አምስት። በአምስት ስንት? 25 በአምስት አምስት፣ በአምስት አንድ ይመጣል ማለት ነው። ስለዚህ አምስት ስንት ይሆናል? ሁለት ስለሆነ አምስት square ሲባዛ በሁለት ስንት ነው? ይሄ 50። አምስት square ስንት ነው? 25። 25 ሲባዛ በሁለት 50 ማለት ነው። ስለዚህ መሰረታዊውን ነገር የያዛችሁ ይመስለኛል ማለት ነው። በጣም essential ነው። ቀጣይ GCF፣ HCF አይነት ነገሮችን ስለምንሰራ በጣም essential ነው prime factorization። ስለዚህ ይሄን ነገር እዩት። ለእናንተ አንድ የምትሰሩትን ልስጣችሁ። 124ን በ prime factorization ሰርታችሁ አስቀምጡልን comment section ላይ። ቀጣይ ምንድነው? GCF እና ምንድነው? LCM factorization ካየን በኋላ አሁን prime factorization ለምን እንደሚጠቅመን ያው ወደዚህ ስንገባ በደንብ እንረዳዋለን። GCF ምን ይመስላችኋል? GCF ከስሙ ባጭሩ ሲጻፍ ነው ምንድነው የሚያሳየን? Greatest common factor። ከተሰጡን common factor ኦች ውስጥ greatest ትልቁ የጋራ አካፋይ ምንድነው ማለት ነው። LCM ደግሞ ምንድነው? Least common multiple፣ ትንሹ የጋራ ብዜት። ስለዚህ like understand ለማድረግ ቀላል ነው ማለት ነው። እንዴት ነው የምናወጣው least common multiple HCF የሚለውን? ሁለት አይነት መንገድ አለ። Prime factorization method ኡን ተጠቅመን አለ ወይ ደግሞ normal method አለ። ከ normal ኡ ላሳያችሁ፣ ከዛ prime factorization የምንጠቀምበትን መንገድ አሳያችኋለሁ። ያው common factor ለማውጣት መጀመሪያ ምንድነው basics ኡ ከአንድ በላይ እንትን ነው የሚያስፈልግ። ለምሳሌ 24 እና 36፣ ያው እንዲገባችሁ ረዘም ረዘም ያሉ ቁጥሮችን ነው የምሰራላችሁ። 24 እና 36 ተሰጥቶ የነዚህ የሁለቱ የጋራ ትልቁ አካፋይ ምንድን ነው የሚለውን እናያለን። የ24 ስንት ስንት ናቸው? 1፣ 2፣ 3፣ ለአራት ይካፈላል። አዎ፣ 4፣ 6፣ 12፣ 24። የረሳሁት ነገር አለ? የ24 1፣ 2፣ 3፣ 4፣ 6፣ 12፣ 24። በምን check ማድረግ እንችላለን? 1 ሲባዛ 24 24፣ 2 ሲባዛ 12 24፣ 3 ሲባዛ፣ አያችሁ ስንት ረስተናል? ስንት ረስተን? 3 ከማን ጋር ተባዝታ ነው 24 የሚሰጠን? 8። 8 እዚህ ጋር አለች ማለት ነው። እንዴት ነው ያወቅኩት? አሁን ስህተቴ አንድ ላይ እናያለን። 1 ሲባዛ 24 24፣ 2 ሲባዛ 12 24፣ 3 ሲባዛ 8 24፣ 3 4 ሲባዛ 6 24። በቃ maths ምንድነው? Calculate ማድረግ ነው። በቃ ነገሮችን በማመዛዘን ስህተታችንን ማወቅ እንችላለን። 36 እንደሞኒ አንድ አለ፣ ሁለት አለ፣ ሶስት አለ፣ አራት አለ፣ ስድስት አለ፣ ስምንት አለ፣ ስምንት አለ፣ ስምንት የለም፣ ዘጠኝ አለ፣ 12 አለ። Check ማለት 36 ለአንድ፣ ቆይ፣ 12 አለ፣ 18 አለ፣ 36 አለ። እስቲ አንድ ላይ check እናድርገው። 1 ሲባዛ 36 36፣ 2 ሲባዛ 18 36፣ 3 ሲባዛ 12 36፣ 4 ሲባዛ 9 36፣ 6 ሲባዛ 6 36። ስለዚህ ሙሉ common factor ኣቸውን list out አድርገናል ማለት ነው። የሁለቱንም ሙሉ እንዳጋጣሚ አሁን ቅድም እዚህ ጋር ስምንት ረስቻ ነበር፣ ያበላሽብናል። ምንም መርሳት የለብንም። ከዛ ምርጥ ጠይቅ ነው greatest common factor። መጀመሪያ ምንድን ነው የምናደርገው? Greatest common factor ኡን ከመፈለግ በፊት common factor፣ common ምን ማለት ነው? ከላይም 24ም 36ም ላይ ያሉ የጋራ አካፋዮችን እናወጣለን ማለት ነው። Common factor አንድ የጋራ አለች፣ ሁለት የጋራ አለች፣ ሶስት የጋራ አለች፣ አራት የጋራ አለች፣ ስድስት የጋራ አለች፣ 12 የጋራ አለች። የረሳነው ቁጥር ይታያችኋል። 24 ላይ 36 ሁለቱም ላይ በጋራ ያለ አካፋይ እነዚህ ናቸው ማለት ነው። ስለዚህ greatest common factor ምን ማለት ነው? Greatest common factor ምን ማለት ነው? ከተሰጠን factor ላይ ትልቁ ቁጥር ማለት ነው። ስለዚህ እዚህ ጋር ትልቁ ቁጥር ስንት ነው? 12። ስለዚህ በዚህ መልክ ማግኘት እንችላለን ማለት ነው። ምንድነው እዚህ ጋር ማስተዋል ያለብን? አንደኛ factor ኦቹን list out ስናደርግ እያንዳንዱ list out ማድረግ አለብን። አንድ ቁጥር ከረሳን ያው ሊዛባብን ስለሚችል፣ ሁለተኛ ከዘረዘረን በኋላ ሁለቱም ላይ ያሉትን common ቁጥሮች እናወጣለን። ከዛ በመጨረሻ ካወጣነው common factor ላይ ትልቁን ቁጥር እንደ መልስ እንወስዳለን ማለት ነው። እንትን በዚሁ prime factorization ላሳያችሁ። የትኛው ማለት better way እንደሆነ እናንተ decide ታደርጋላችሁ። ግን ፈተና ላይ ምን ሊመጣ ይችላል? Like በ prime ስሩ ልትባሉ ትችላላችሁ። በ prime factorization method or ላይ list በማድረግ ስሩ ልትባሉ ስለሚችል ሁለቱንም step ጠንቅቀን ማወቅ ይኖርብናል ማለት ነው።
ስንትና ስንት ነው? 24 እና 36። 24 ስንት? በሁለት 12፣ በሁለት 6፣ በሁለት 3፣ 2 cube times 3። እሺ፣ 36 በሁለት ስንት? 18 አይደለ? 18 በሁለት 9። 9 በሁለት ነው የምንሄደው አይደለም። በስንት? በሶስት። 9 በሶስት 3፣ 3 በሶስት 1። ስለዚህ ይሄ ምን ይሆናል? 2 square times 3 square። እንዲያወጣና prime factorization ናቸው። ይሄ step more ቀለል ይላል። አሁን ምን ምን እናደርግ ይመስላችኋል? እስቲ ይሄ ስንት ነው? የ24 እንዲህ ነው፣ የ36 እንዲህ ነው። እንዴት የምናገኝ ይመስላችኋል? ምንድነው የምናደርገው? እቺን ነገር በደንብ ያዙልኝ። ምንድነው የምናደርገው? አንደኛ የመጨረሻው እንትን ውስጥ ለመግባት ቁጥሩ ሁለቱም ላይ መገኘት አለበት። አሁን ሁለት እዚህም አለች እዚህም አለች፣ ሶስት እዚህም አለች እዚህም አለች። ለምሳሌ እዚህ ጋር አምስት ቢኖር፣ ለምሳሌ ነው የምላችሁ፣ አምስት ቢኖር greatest common factor ስንሰራ አንጠቀሙም ማለት ነው። መጨረሻ ላይ ለምናመጣው ነገር አንጠቀሙም። ቁጥሩ ሁለቱም ላይ መገኘት አለበት። ስለዚህ አሁን ሁለትንም ሶስቱም አሉ። ከዛ ምንድነው የምንወስደው? ትንሽ ዲግሪ ያላቸው። Mind እዚህ ጋር ስንት ነው የምንወስደው? ትንሽ ዲግሪ ያላቸው። እዚህ ጋር ሁለት cube አለ፣ እዚህ ጋር ሁለት square አለ። የቱን ነው የምንወስደው? ሁለት square ማለት ነው ጎበዞች፣ ሁለት square ማለት ነው። ሲባዛ ሶስት እና ሶስት square አለ። የቱን ነው የምንወስደው? አነስተኛው ስንት ነው? ሶስት። ስለዚህ ሁለት square አራት፣ አራት ሲባዛ ሶስት 12 ማለት ነው። ያው ተመሳሳይ መልስ ነው የሚመጣው። እንደኔ ይሄንን method like እንትን ካረግነው፣ master ካረግነው፣ እንዳያችሁት ይሄ ቀላሉ ቀላሉ method ነው። Like ቅድም እያንዳንዱን ቁጥር እያወጣን መዘርዘሩ ምናምኑ like ቁጥሩ ረዘም ሲል፣ ለምሳሌ 1000 ብንባል እያንዳንዱን list out ማድረግ it's a bit difficult። ይሄ method ግን like primely ቁጭ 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 አድርገን በዚህ ህግ፣ እቺ መጨረሻ ላይ ያልኳትን ህግ እንዳትረሱ። ምንድነው የምናደርገው? የጋራ የሆኑ ቁጥሮችን ብቻ ነው የምንጠቀመው። ሁለቱም ላይ የሚገኙ የጋራ የሆኑ ቁጥሮችን ብቻ ነው የምንጠቀመው። ይሄና ይሄ። ከዛ ምንድነው የምናደርገው? አነስተኛ ቁጥሮችን እንወስዳለን ማለት ነው። ይሄ ይመስላል prime factorization። Greatest common factor ም እንደዚህ ነው። እናንተ check እንድታደርጉልኝ የምፈልገው የ25ን እና የ25ን እና የ75ን greatest common factor ን በሁለቱም መንገድ ተጠቅመን እስቲ ሁላችንም እንሞክራለን። በ prime factorization ም በ normal list በማድረገው method ሁላችንም አውጥተን እቺን እንደ ቤት ስራ እንወስዳለን ማለት ነው። የስንትና የስንትን? 25 እና 25 እና 25 እና 75 ማለት ነው። ቀጣይ ወደ ምን እናልፋለን? ወደ least common multiple። Least common multiple። Least common multiple ለምሳሌ የ18ን እና የ18ን እና የ12ን እስቲ እንስራ። የ18ን እና የ12ን ምንድን ነው የምንፈልገው? Least common multiple፣ ትንሹ የጋራ ብዜት። በ least method እስቲ እንጠቀም። Least method ስንጠቀም የ18 18 ነው፣ በሁለት 36፣ 18 እና 12። በሁለት በአንድ 18፣ በሁለት 36 ማለት እየከበደ የሚመጣ ቁጥር ወሰድኩ መሰለኝ። አነስ ያለ ቁጥር ውሰድ አይደለ? እያለ እያለ ማለት የሆነ ማሰብ የሚጠበቅ ይመጣል። አነስ ያለ ቁጥር እንጠቀም። ማለት ብዜቱን የማውቀው የዘጠኝ እና እንትን ይወጣል። የስድስት ለማባዛት ብዜቶችን ለማወቅ ይቀለኛል። መቆረጥ ይችላል። መቆረጥ ይችላል። አይሆን እሺ፣ እሺ፣ ወደ እየወጣ ነው ከስር። እሺ፣ example ልውሰድ። የዘጠኝ እና ስድስትን እንውሰድ። ዘጠኝ በአንድ ዘጠኝ፣ በሁለት 18፣ 27፣ 36፣ 45፣ 54፣ 63 እያለ ይቀጥላል ማለት ነው። የስድስትስ 6፣ 12፣ 18፣ 24፣ 24፣ 30፣ 36፣ 42፣ 48 እያለ ይቀጥላል ማለት ነው። ለምንድነው ግን least common multiple እንደሚባል መቼም ይገባናል። ለምን greatest common multiple ቢሆን concept ኡ የተሰጠን ቁጥር factor ኦቹ የሚያልቁ አይደሉም። Factor ኦቹ የሚያልቁ ስላልሆነ least ኡን ነው ልናወጣ የምንችለው። ከዛ ምንድነው የምናደርገው? Common multiple እናወጣለን። ሁለቱም ጋር የጋራ multiple ስንት አለ? 18 አለ። እዚህ ጋር 36 ይታየኛል እያለ ይቀጥላል ማለት ነው። ምንድነው እዚህ ጋር የምናወጣው? Least common multiple ከ common multiple ኡ ላይ አነስ ያለውን ቁጥር እንወስዳለን ማለት ነው። እሱም ስንት ነው? 18። ስለዚህ የዘጠኝ እና የስድስት least common multiple ስንት ነው? የዘጠኝ እና የስድስት least common multiple የዘጠኝ እና የስድስት least common multiple በትክክል 18 ማለት ነው። አሁን prime factorization method ን አሳያችኋለሁ። ዘጠኝ እና ስድስት። የዘጠኝ ስንት ነው? በሶስት ሶስት፣ ሶስት square። የስድስትስ በሁለት ሶስት፣ ስድስት ሁለት ሲባዛ ሶስት ማለት ነው። እዚህ ጋር በደንብ እናስተውል። እዚህ ጋር በደንብ እናስተውል። ቀደም ምንድን ያደረግነው highest common factor ስንወስድ መጀመሪያ የጋራ ላይ ያሉትን ብቻ ነው የወሰድነው። የጋራ ላይ ያሉትን ብቻ ነው የወሰድነው። እዚህ ላይ ግን የጋራም ሆነ አልሆነ እያንዳንዱ number ይወሰዳል። ስለዚህ ሶስት እዚህ ጋር አለ፣ እዚህ ጋርም አለ። ሁለት ግን እዚህ ጋር አለች፣ እዚህ ጋር የለችም። እዚህ ጋር የለችም ብለን እንተዋታለን። በ LCM ጊዜ አንተዋትም ማለት ነው። ስለዚህ ሶስት square ሁለት አለች ማለት ነው። ሶስት square እዚህ ጋር አለ፣ ሶስት አለ። የትኛው ምን ወስድ ይመስላችኋል? ከሁለትና ሶስት no ከሁለትና three square እና ከሶስት ትክክል። እዚህኛው ላይ ምንድን ነው የምንወስደው? የቅድሙ ላይ አነስ ያለ ዲግሪ ያለው ነው የምንወስደው። እዚህኛው ላይ ግን ምን ያለውን ዲግሪ ነው የምንወስደው? ጎበዞች፣ ከፍ ያለ ዲግሪ ነው የምንወስደው። ስለዚህ ሁለት ሲባዛ ዘጠኝ 18። ስለዚህ መልሱ በቅድሙ 18 ነው የመጣልን፣ በዚህ 18 ነው የመጣልን። መልሶቻችን ለምሳሌ አሁን በ prime factorization ወይ በአንዱ ሰርተን like exam ላይ ሆነን or ምናምን assure መሆን ከፈለግን like በአንዱን ስንሰራው ተመሳሳይ መልስ ከመጣ most probably ልክ ነው የሰራ ነው ማለት ነው። ስለዚህ ቅድምም እንዳያችሁት አሁንም እንዳያችሁት በ prime factorization ም በ listing method ም ስንጠቀም ተመሳሳይ አይነት ምንድን ነው የመጡልን? ተመሳሳይ አይነት መልሶች ነው የመጡልን ማለት ነው። ስለዚህ ለእናንተ አሁን Check የምታደርጉትን አንድ ጥያቄ እሰጣችኋለሁ። ቅድም የ25 እና የ75ን GCF ስሩ ብያችኋለሁ። አሁን ደግሞ የ12ን እና የ18ን least common multiple በሁለቱም መንገድ እንዳልኳችሁ በሁለቱም መንገድ መስራት ምንድነው ጥቅሙ? አንደኛ assure እንድንሆን ያደርገናል። ለምሳሌ ቀጣዩ ደግሞ በዚህ list ላይ መጨረሻ ከምናያቸው ነጥቦች ምንድነው? Rational number። Rational number like በ graph ለማሳየት ብሞክር natural number እንዲህ ቢሆን 1 2 3 4 እያለ natural number ብንለው integer እዚህ ጋር ቢሆን integer like negative 1 positive ን የሚያጠቃልል integer፣ rational number የነዚህ እንትን ነው። እነዚህን የሚያጠቃልለ fraction ኦችን የሚያዘ ማለት ነው። 4 ሶስተኛ፣ 5 ሁለተኛ፣ 10 ዘጠነኛ like something በ a over b form ሆኖ where ያው basic concept ነው። b ከ0 different መሆን አለበት ማለት ነው። Rational number ስለዚህ integer ንም ያጠቃልላል፣ natural number ኦችንም ያጠቃልላል፣ while fraction number ኦችንም ያጠቃልላል ማለት ነው። Example ኦች ላሳያችሁ። እቺ ነገር እዚህ ጋር ማስቀመጥ ልምድ አሉን ባለኝ። ለምሳሌ if you are given any number 7 over 2 ቢሰጠን two ways of representation አለ። አንደኛው rational number ላይ in terms of fraction represent የምናደርግበት አለ። 7 ሁለተኛውን in terms of fraction የተቀመጠው ይሄን በ decimal form እንዴት ነው የምናስቀምጠው? በ decimal form እንዴት ነው የምናስቀምጠው? Direct division ነው የምንጠቀመው። 7 ሲካፈል ለ2፣ 7 ለ2 3 ጊዜ 6 ሲቀነስ 10 ነጥብ አለን 2 ጊዜ 5 3.5 ማለት ነው። ስለዚህ ስንት አይነት representation way አለ? Rational number ላይ in terms of fraction ም አለ እንደዚህ እንደምናየው 7 ሁለተኛ or በእንትንም form ማስቀመጥ እንችላለን ማለት ነው። እዚህ ጋር ስታዩት ምንድነው በ decimal ሲቀመጥ ቁጥሩ ይቀጥላል? Repetitive ነው አይደለማ? አይደለማ? 3.5 ብቻ ነው የሚቀጥል ቁጥር የለም። ስለዚህ ይሄን ምን decimal እንለዋለን? Irrepetitive decimal ነው፣ የማይደጋገም ማለት ነው። ለምሳሌ የሚደጋገም ለምሳሌ 1 over 3 ቢሰጠን 1 over 3 1 over 3 በ a over b form where b different from 0 ነው የተሰጠን። ስለዚህ በ decimal ማስቀመጥ ስንፈልግ ምንድነው የምናደርገው? እናካፍላለን። ምን እናደርጋለን? እናካፍላለን። አንድ ሲካፈል ለሶስት አይችልም። ስለዚህ ነጥብ እናደርጋለን እዚህ ጋር 0። 3 ለ10 ስንት ጊዜ? 3 ጊዜ። 3 ጊዜ ስንት? 9 ሲቀነስ 10 3 ጊዜ 9 ሲቀነስ 10 3 ጊዜ። ምን ተረዳን ከዚህ? ምን ተረዳን ከዚህ? ይሄ ቁጥር ምን እያለ አይሄድም? Stop እያደረገ አይሄድም ማለት ነው። ምን እያለ ይቀጥላል? 0.3333333 እያለ ይቀጥላል ማለት ነው። ይሄ ምን ይባላል? Repetitive decimal ማለት ነው። ቁጥሩ ራሱን እየደጋገመ unlike እዚህ ጋር እንዳየነው like 3.5 አልረጋም። ምንድነው የሆነው እዛ ጋር እስከ ቀጠለን እያለን step ኡን repetitive እያደረገ ይሄዳል ማለት ነው። ስለዚህ እዚህ ጋር ስንጠቀም ምንድነው የምናደርገው? Round በመጠቀም or ምልክት በመጠቀም like ለምሳሌ 0.3 ብለን እቺን ምልክት ይታየናል። እቺን ምልክት ከላይ ካስቀመጠን ከቁጥሩ ላይ 3 ቁጥር 3 ቁጥር ምንድነው? ተደጋጋሚ ነው ማለት ነው። 3 ቁጥር ተደጋጋሚ ነው ማለት ነው። ለምሳሌ ሌላም example ራሳችሁ check ታደርጉታላችሁ። 23 ለ9 ለ99 ስናካፍለው በምን መልክ ይመጣል መሰላችሁ? 23 ለ9 ስናካፍለው እናንተ calculate አድርጉት፣ 0.232323 እያለ ይቀጥላል። 0.23232323 እያለ ይቀጥላል። ስለዚህ ይሄን በምን መልክ እናስቀምጠዋለን? 0.23 ከላይ እቺን ባር እንጠቀማለን። እቺን ባር አስቀመጠን ማለት ምን ማለት ነው? ባሩ የተቀመጠባቸው ቁጥሮች እየደገሙ ይመጣሉ። እዚህ ጋር ጥያቄ ሊያነሳ ይችላል። ለምሳሌ 0.23 ላይ ብቻ ባሯ ካለች ይሄ ቁጥር ምን ማለት ነው? 0.233333 እያለ ይሄዳል። ስለዚህ ምንድነው ማስተዋል ያለብን ነገር ምንድነው? ባሯ እቺ ምልክቷ የትኛው ቁጥር ላይ ነው ያለችው የሚለውን በደንብ ማስተዋል አለብን ማለት ነው። ስለዚህ ይሄ repetitive ይባላሉ። እነዚህ terminating ያሉ የማይሆኑ ናቸው። Terminate የማያደርጉ ቁጥሮች ናቸው ማለት ነው። Now ደግሞ the reverse እናያለን ማለት ነው። The reverse ምንድን ነው? The reverse ለምትሉ የተሰጠንን number in decimal የተሰጠንን number መልሰን ወደ ምን ማስቀመጥ ማለት ነው? ወደ ምን መመለስ? ወደ normal fraction number ማስቀመጥ ማለት ነው። ለምሳሌ 3.5 ሰጠን። 3.5ን በ fraction አስቀምጡ ብንባል ምንድነው የምናደርገው? Basic ነገር ምን ማለት ነው? ይሄ በ10 አስረኛ ስናባዛው 35 አስረኛ ማለት ነው። Point ካለ ለ10 እንደሚካፈል ግልጽ ነው። ስለዚህ ምንድነው የምናደርገው? ምንድነው የምናደርገው? ስለዚህ ማቃለል ነው። ከዛ በኋላ 35 በ5 7፣ 10 በ5 2። መልሶ ምን ሰጠን? ቅድም የሰራነውን 7 over 2 ሰጠን ማለት ነው። ስለዚህ rational number ላይ two way presentation አለ። እዚህ ጋር እንዳየነው in decimal የተቀመጠውን ወደ fraction form መቀየር፣ በ fraction የተቀመጠውን በ decimal መቀየር፣ እንደዚህ ነገሮች terminating አይነት stuff ኦችን ማስተዋል ይኖርብናል ማለት ነው። ለምሳሌ እናንተ የቤት ስራ ያው ቀጣይ ሳምንት ስትመጡ እንትን እንለዋለን። 0.3333 እያለ የሚቀጥለውን number እንዴት ነው ወደ decimal ምንቀይረው? ይህን ጥያቄ comment ላይ አስቀምጡልን። Like ትንሽ ለወጥ ይላል፣ ስሩበትና ቀጣይ ምናየው ይሆናል። ስንትን 0.333 እያለ የሚቀመጠው number or 0.3 ባር በዚህም የሚቀመጠው number እንዴት እናወጣለን የሚለውን እስቲ እናንተ ተወያዩበት። ቀጣይ ምንድን የምናየው? Irrational number። Irrational number ማለት ዛሬ ምን ምን አየን? Integer አየን፣ natural number አየን፣ whole number አየን። ያው whole number ማለት natural number ሆኖ ዜሮን የሚያጠቃልል ማለት ነው። Rational number አየን። ምን ቀረን? ምን ቀረን? Irrational number ማለት ነው። ከነዚህ ውጪ ያለው ምንድነው? Irrational number ማለት ነው። Irrational number የሚባሉት irrational number ምን ምን ይመስላችኋል? እስቲ ተወያዩበት። Irrational number ምን ይመስላችኋል? Irrational number ምን ይመስላችኋል? Irrational number በ definition ምንድነው? A decimal number that is neither terminating or repeating በ definition or በተለምዶ ከ root ውስጥ የማይወጡ ቁጥሮች ማለት ነው። ለምሳሌ root two ከ root ውስጥ ይወጣል። Root two ማውጣት እንችላለን። ለምሳሌ root four ን ማውጣት እንችላለን። Root four ምን ማለት ነው? Root two square ማለት ነው። ሁለት ይመጣል። ይሄ rational number ነው or integer ም ነው or natural number ነው። Root two ን ግን ከ root ውስጥ ማውጣት እንችላለን? መልሱልኛ። ከ root ውስጥ ማውጣት እንችላለን? አይወጣም ማለት ነው። ለምሳሌ 0.09 ከ root የሚወጣ ይመስላችኋል? ከ root የሚወጣ ከሆነ ምንድነው? ከ root የሚወጣ ከሆነ rational number ነው። ከ root የማይወጣ ከሆነ irrational number ነው። ምን ይመስላችኋል? ይሄ በ square form መቀመጥ ይችላል። ይሄ ምን ማለት ነው? 0.3 square ማለት ነው። በዚህ ሲጣፋ 0.3 ነው የሚወጣው። ስለዚህ 0.09 under root 0.09 rational number ነው ማለት ነው። አሁን እዚህ ጋር ያው በተለምዶ ማጠቃለያ ፈተናዎችም ላይ ምናምን የሚመጡት እንዴት ኦፕሬሽኖችን እንሰራለን የሚለው ነው። Root የሆኑ number ኦችን operation እንዴት እንሰራለን? ለምሳሌ root 2 times root 5፣ ሁለት ጊዜ አምስት ቢሆን ያው ቀላል ነው፣ ቀጥታ ማባዛት ነው። እንደዚህ አይነት step ኦች ላይ ምን ምናደርግ ይመስላችኋል? ምን ምናደርግ ይመስላችኋል? እንደዚህ አይነት ጥያቄዎች ሲሰጡን root 2 ሲባዛ root 5፣ እስቲ አዎ ትክክል። ምን ነው የምናደርገው? ሁለቱን ቁጥሮች root ውስጥ እናባዛለን። ምን ነው የምናደርገው? ሁለቱን ቁጥሮች root ውስጥ እናባዛለን። Root እናደርግና ሁለት ሲባዛ አምስት፣ ሁለት ሲባዛ አምስት፣ ሁለት ሲባዛ አምስት 10 ማለት ነው። Root 10 ይሰጠናል ማለት ነው። ለምሳሌ root 2 እና root 3 ቢሰጠን ማባዛት ነው። Root 6 ይሰጠናል ማለት ነው። እናንተ like እና ይሄን ጥያቄ ትሰሩልኛላችሁ። 2 root 5 times root 7 ትንሽ ግር ሊላችሁ ይችላል። ከፊት ያለችዋ ቁጥር ስለመጣች ግር ሊለን ይችላል። እስቲ ምን ይመስለናል? ይሄን በሁለት አይነት መንገድ መስራት እንችላለን። እስቲ root 2 root 5 ሲባዛ root 7፣ 2 root 5 ሲባዛ root 7፣ አንደኛ ምን ማድረግ እንችላለን? 2 root 5 ምን ማለት ነው? እስቲ 2 root 5 ምን ይመስላችኋል? 2 root 5 ምን ማለት ይመስላችኋል? እንደዚህ ለማስቀመጥ አንችልም። 2 root 5ን root 4 ስንት ነው? ጎበዞች ሁለት። ስለዚህ በዚህ መቀመጥ ይችላል ማለት ነው። ስለዚህ ይሄ root 20 ሲባዛ root 7 እንደማለት ነው። ስለዚህ ምን ማድረግ እንችላለን? ቀጥታ ማባዛት ነው ሁለቱን። 20 ሲባዛ 7 140። ይሄ መቃለል የሚችል ከሆነ ማቃለል እንችላለን። ለምሳሌ 140 ለአራት ይካፈላል። ስንት ጊዜ? ስንት ጊዜ? 3 ጊዜ 12 20 25 35 ጊዜ። ስለዚህ በምን ወይ ማስቀመጥ እንችላለን? Under root 35 ሲባዛ አራት። አራት ከ root ስንት ሆኖ ይወጣል? አራት ከ root ሲወጣ ስንት ሆኖ ይወጣል? ጎበዞች አራት ስንት ይሆናል? ሁለት። 2 root 35 ማለት ነው። Like ደግሞ ይሄ እኔ እንዲገባችሁ ነው ያስቀመጥኩት። ትክክለኛው መንገድ ግን ምንድን የምናደርገው directly ማባዛት ነው። ሁለት ውጪ ሁለትን ውጪ መጠቀም እንችላለን ማለት ነው። ሁለትን ከውጪ መያዝ እንችላለን ማለት ነው። አምስት ጊዜ ሰባት ስንት ነው? 35። 2 root 35። እየተግባባን የመጣን ይመስለኛል። እናንተ ያው practice የምታደርጉትን አንድ ጥያቄ ልስጣችሁ፣ ሁለት ጥያቄዎች ልስጣችሁ ከዚህ ጋር እዚህ ጋር የተገናኙ። 7 root 8 ሲባዛ root 25። ይሄ አንደኛው ጥያቄ ነው። ምን 7 root 8 ሲባዛ root 25 አንደኛው ጥያቄ የምትሰሩልኝ ነው ለቀጣይ ሳምንት። ሌላው ደግሞ ምንድን ነው B እንድትሰሩልኝ የምፈልገው Root 75 times root 6። እዚህ ጋር ምንድነው ማስተዋል ያለባችሁ? ቁጥሮቹ ያው more practice እንድታደርጉ እንዲረዳችሁ የሚቃለሉ ቁጥሮች ነው የሰጠኋችሁ። የሚቃለሉ ቁጥሮች አካፍለን ከ root እያወጣን ራሳችንን የምንፈተንበት ይሆናል። ስለዚህ ለእናንተ ጥሩ exercise ይሆናል ብዬ አስባለሁ። ስለዚህ እኚህን ሁለት ጥያቄዎች ቀጣይ ሳምንት ይዛችሁ እንድመጡ comment section ላይ ተወያዩባቸው። ያው የመጨረሻው ማጠቃለያ ምንድነው? Real number። Real number ሙሉ በቃ ሁሉንም number system የሚይዝ ነው። Irrational ንም rational ንም የሚይዝልን ምን ይባላል? Real number ማለት ነው። Like በቃ አቃፊ ሁሉንም የሚያቅፍ፣ like ከ real number በላይ ሌላ system የለም። ገብቷችኋል? ሁሉንም rational ንም irrational ም የሚይዝልን ነው ባጭሩ። ይህን ይመስላል ይሄ unit። እንዳልኳችሁ ጥያቄዎች more practice ማድረግ ይፈልጋል። በተለይ መጀመሪያ ያወራኋችሁ ላይ prime factorization አይነት stuff ኦች ላይ ጥያቄዎችን more exercise፣ more ራሳችንን check ማድረግ፣ ቁጥሮች ደጋግመን ስንሰራ ነው maths ኡ የሚገባንና እዛ ላይ የሰሯችሁን ጥያቄዎች ብቻ ሳይሆን ከአጋዥ መጽሐፎችም ላይ ጥያቄዎችን እያያችሁ እንድትሰሩ እላለሁ። ከዚህ ርዕስ ላይ ተወጣጥተው ሊወጡ የሚችሉ ጥያቄዎችን ደግሞ አንድ ላይ አድርገን በቀጣይ ቪዲዮአችን የጥያቄ ቪዲዮዎች ቀደም እንዳልኳችሁ ለሴትም ለሁሉም የጥያቄ ቪዲዮዎች እሰራላችኋለሁ። ስለዚህ እስከዛ ግን ይሄንን practice እያደረግን እንድንዘጋጅ አሳስባለሁ። አመሰግናለሁ።